የአንድ ሀገር መሪ በዚህ ልክ ዓለምን ያነቃንቃል ብለው የሚያስቡ ጥቂቶች ናቸው። ትራምፕ ግን አድርገውታል። ዓለምን እያነቃነቁ ነው። ትራምፕ ከትንሿ ጋዛ እስከ እኛዋ ኢትዮጵያ፣ ከካናዳና ሜክሲኮ እስከ ዩክሬንና ሰሜን ኮሪያ፣ ከደቡብ ኮሪያ እስከ ሆንግ ኮንግ፣ ከኢራን እስከ ላቲን አሜሪካ የሁሉንም ምሰሶ እየነቀነቁ ነው። ትራምፕ በመላው ዓለም ታላቅ የንግድ ጦርነት እንዳይቀሰቅሱ አስግቷል። ትራምፕ ከመጡ በኋላ የቻይና ገንዘብ ዋጋው ሲወድቅ ዶላር የመግዛት አቅሙ ከፍ እያለ ነው። የአውሮፓ መገበያያ ዩሮ ከዶላር ጋር ሊስተካከል ልዩነቱ እየጠበበ ነው። ትራምፕ ኃይለኛ የሆነ የንግድ ጦርነት ከቀሰቀሱ የዝሆኖቹ ጠብ ለሳሩ ነው እንደሚባለው አፍሪቃ መከራዋ ሊበዛ ይችላል። የትራምፕ የንግድ ጦርነት የዶላርን ዋጋ ንሮ ድሃ ሀገራትን አዘቅት ውስጥ እንዳይከት አስጨንቋል። የዓለም መልክ በፍጥነት እየተለዋወጠ ነው። አሜሪካ በትራምፕ ትዕዛዝ ስትመራቸው ከኖሩት ተቋማት ራሷን እያስወጣች ነው። ተቋማቱ አለቃ የሌለበት ክፍልም እየሆኑ ነው። ይህ ነገር ጦሱ የማይደርስበት የዓለም ክፍል የለም ተብሏል። አብራችሁን ቆዩ። ትራምፕ ስልጣናቸውን እንደተረከቡ አራስ ነብር ነበር የሆኑት። ስልጣኑን ከመረከባቸው ቀደም ብለው ቂም የያዙባቸውን ጉዳዮች በሰዓታት ብሎም በቀናት ውስጥ ወደ ተግባር አስገብተዋል። በዚህ ዓለም በከፍተኛ ሁናቴ ተደናግጧል። ትራምፕ እንደመጡ ያወጁት የንግድ ጦርነት ነው። ወደፊትም እየተዘጋጁበት ነው። በተለይ በካናዳና በሜክሲኮ ላይ የጣሉት ታሪፍ አስደንጋጭ ነበር። የአሜሪካ ፕሬዚደንት ትራምፕ ሜክሲኮና ካናዳ ላይ የጣሉት አዲሱ የ25% የታሪፍ ውሳኔ ለሚቀጥሉት 30 ቀናት ተራዝሟል። አፈጻጸሙ ባለፈው ቅዳሜ እንደሚጀምር ተነግሮለት የነበረውን የታሪፍ ውሳኔ አስመልክቶ የሜክሲኮ ፕሬዚደንት ክላውዲያ ሼንቦም ሰኞ ዕለት ለጋዜጠኞች በሰጡት መግለጫ እንደተናገሩት አሜሪካ በሜክሲኮ ምርቶች ላይ የጣለችው ታሪፍ ለአንድ ወር እንዲዘገይ የተደረገው ከፕሬዚደንቱ ትራምፕ የስልክ ውይይት በኋላ ነው። ትራምፕ የሚፈልጉትን አስደርገዋቸዋል። ትራምፕ የሚፈልጉትን ለማሳካት ታሪፍን እየተጠቀሙ ነው። ይህ ሜክሲኮ ላይ ሰርቶላቸዋል። ትራምፕ ታሪፉን ለ30 ቀናት እንዲዘገይ ያደረጉት ሜክሲኮ ከግዛቷ ድንበር አቋርጠው ወደ አሜሪካ የሚሻገሩ ስደተኞችን ለመግታት በድንበር አካባቢ 10,000 ሰራዊት ለማሰማራት ቃል ከገባች በኋላ ነው። ይህ በሆነ በሰዓታት ልዩነት ውስጥ ደግሞ የካናዳው ፕሬዚደንት ጀስቲን ትሩዶ ሀገራቸው ከጎረቤት አሜሪካ ጋር ድርድር መጀመሯንና የተጣለባት የ25% ታሪፍ ለ30 ቀናት እንዲዘገይ መደረጉን ይፋ አድርገዋል። ትራምፕ ልክ እንደ ሜክሲኮ ሁሉ ካናዳንም በሰዓታት ውስጥ አንበርክከዋል። ሙሉ ለሙሉ መንበርከኳን እስኪያረጋግጡም የ30 ቀናት እፎይታ ሰጥተዋል። ይህ ግን ካናዳውያንን አበሳጭቷል። ካናዳዎቹ አሜሪካንን ጠላት ሲሉ ለመጥራት ይዋጣልን ለማለት ብዙም አላሰቡም። በእርግጥ ካናዳ ራሷ የበለጸገች ሀገር ናት። ጀስቲን ትሩዶን ይተካሉ ተብለው በሰፊው የሚነገርላቸው ማርክ ካርኔ ካናዳ ለጉልበተኛ የምትንበረከክ አትሆንም፣ ትጋፈጣለች እንጂ ብለዋል። ካርኔ ኒውሳይት ከተሰኘ የቢቢሲ ፕሮግራም ጋር ባደረጉት ቃለ ምልልስ ትራምፕ ካናዳ ላይ የጣሉት ታሪፍ እንዲሁ በቀላሉ የሚታይ አይደለም ብለዋል። ፕሬዚደንት ትራምፕ ካናዳ ሸብረክ ትላለች ብለው አስበው ይሆናል። እኛ ግን የምናፈገፍግ ሳይሆን ጉልበተኞችን እንጋፈጣለን። እኛ በዚህ ጉዳይ ላይ አንድ ነን፣ እናም የመልስ ምት እንሰጣለን ብለዋል። ለሚቀጥሉት ጥቂት ወራት ስልጣን ላይ እንደሚቆዩ የሚነገርላቸው ትሩዶ አርብ ዕለት በሰጡት መግለጫ ካናዳውያን በመጪዎቹ ቀናትና ሳምንታት አስቸጋሪ ጊዜያትን ያሳልፋሉ ብለዋል። ትራምፕ ከካናዳና ከሜክሲኮ ወደ አሜሪካ በሚገቡ ምርቶች ላይ 25% እንዲሁም ከቻይና በሚላኩት ላይ 10% ታሪፍ ጥለዋል። ተፈጻሚ ይሆናል በተባለበት ዕለት ዘ ጋርዲያን ባወጣው ዘገባ በርካታ የኢኮኖሚ ጠበብት ይህ የትራምፕ ውሳኔ ዓለምን ወደ ለየለት የንግድ ጦርነት ያመራታል፣ ታሪፍ የተጣለባቸውና የሚጣልባቸው ሀገራት እጃቸውን አጣጥፈው የሚመለከቱ ሳይሆኑ እነርሱም በየወገናቸው የበቀል እርምጃ የሚወስዱ ናቸው ብለዋል። እነዚህ ሶስት ሀገራት አሜሪካ ላይ የበቀል ታሪፍ ቢጥሉ በዓመት ከ2.1 ትሪሊዮን ዶላር የሚልቅ የገቢና የወጪ ንግድ መስተጓጎል ይፈጠራል ተብሏል። ይህም ዓለምን ከባድ አጣብቂኝ ውስጥ የሚከት ይሆናል። የኢኮኖሚና የቢዝነስ የንግድ ስራ ኃላፊዎችን ዋቢ በማድረግ እንደዘገበው ከሆነ ቢቢሲ ከካናዳ ወደ አሜሪካ የሚላኩ የአሉሚኒየም የጣውላ ምርቶች፣ ከሜክሲኮ የሚላኩ አትክልትና ፍራፍሬ፣ የቢራና የኤሌክትሮኒክስ ምርቶች እንዲሁም ከሁለቱም ሀገራት የሚላኩ የሞተር ተሽከርካሪዎች ዋጋቸው በአሜሪካ ገበያ በከፍተኛ ደረጃ መናሩ አይቀርም። ባለፈው አርብ ትራምፕ ፍሎሪዳ ወደሚገኘው ማራላጎ ቤታቸው ሲበሩ ሰንበትን እዚያው ሆነው በስራ እንደሚያሳልፉ ያሳወቁ ሲሆን የኮሜርስ ሚኒስትር እንዲሆኑ የሰየሟቸውን እጩ ሃዋርድ ሎትኒክን አስከትለዋል። የትራምፕ እቅዶች ከሀገራት በ100 ቢሊዮን ዶላሮች ገቢ የመሰብሰብ ነው። የምጣኔ ሀብት ባለሙያዎች እንደሚሉት ታሪፉ በአስመጪ ኩባንያዎች የሚከፈል ሲሆን ኩባንያዎቹም ተጨማሪ የሚሆነውን የታሪፍ ዋጋ ወደ ተጠቃሚዎች ያስተላልፋሉ ወይም በዝቅተኛ ትርፍ ይቀጥላሉ። የትራምፕ ታሪፍ መጀመሪያ ለተጨማሪ ወጪዎች የሚዳርገው አሜሪካውያንን ነው። ሮይተርስ እንደዘገበው የሜክሲኮ ፔሶና የካናዳ ዶላር የትራምፕ ታሪፍ ሕግ በስራ ላይ ይውላል በተባለበት ዕለት ከአሜሪካ ዶላር አንጻር የመግዛት አቅማቸው ተዳክሟል። እንደ ትራምፕ አባባል የአሜሪካንን ድንበሮች እየጣሱ የሚገቡትን ስደተኞችና ፌንታኒል፣ ይህ ኃይለኝነቱ ከሄሮይን 50 እጥፍ የሚበልጥ አደንዛዥ እጽ ነው። ይህን ንጥረ ነገር ለማስቆም ካናዳና ሜክሲኮ አበክረው መስራት ይኖርባቸዋል። ትራምፕ በአደንዛዥ እጽ ናውዘው በየመንገዱ የወደቁ አሜሪካውያን ዜጎች አሳስበዋቸዋል። በአሜሪካ አደንዛዥ እጽ ሰለባ ያደርጋቸው በየመንገዱ ታጥፈው የወደቁ በርካታ ዜጎች አሉ። ትራምፕ እነዚህን ለመታደግ ነው የመጀመሪያ በትራቸውን ካናዳና ሜክሲኮ ላይ የጣሉት።
ትራምፕ የታሪፍ ውሳኔያቸውን በ30 ቀናት ሳያራዝሙ በፊት ውሳኔያቸው የመደራደር አቅም መጨመር ላይ የተመረኮዘ ነው ወይንስ አይደለም ተብለው ሲጠይቁ አሜሪካ ከእነዚህ ሀገራት ጋር የምታደርገው የንግድ ልውውጥ ከፍተኛ ኪሳራ እያስከተለብን ነው ብለዋል። የሆነ ሆኖ ትራምፕ የታሪፍ ውሳኔያቸው በአሜሪካውያን ሸማቾች ላይ የአጭር ጊዜ ተጽዕኖ እንደሚያሳርፍ እየተነገረ ነው። ካናዳ ዝርዝር የበቀል እቅድ ነድፋለች። የፍሎሪዳ የብርቱካን ጭማቂን ጨምሮ ከአሜሪካ ወደ ግዛቷ የሚገቡ በርካታ ሸቀጦች ላይ ቀረጥ እንደምትጥል አስታውቃለች። ይህም 105 ቢሊዮን ዶላር የሚጠጋ ነው። ካናዳ እርምጃውን ከመውሰዷ አስቀድሞ ከካናዳ ዜጎች ጋር እንደምትወያይ ከታመነ ምንጭ ሰምቻለሁ ሲል ሮይተርስ ዘግቧል። ከዚህ እርምጃ አስቀድሞ የካናዳ መንግስት ከዜጎቹ ጋር ይወያያል ተብሏል። የሜክሲኮ ፕሬዚደንት ክላውዲያ ሼንባም ከአሜሪካ ጋር በረጋ መንፈስ ውይይት ለመቀጠል ተዘጋጅተናል ብለዋል። የታሪፍ ተግባራዊነቱ ከመራዘሙ በፊት ሀገራቸው የበቀል ታሪፍ በአሜሪካ ላይ ጥላ እንደነበር ይታወሳል። ቻይና በወገኗ ዋሽንግተን ዲሲ በሚገኘው ኤምባሲዋ በኩል የትራምፕን የታሪፍ ውሳኔ በጽኑ ተቃውማለች። የንግድ ጦርነትም ሆነ በታሪፍ ጦርነት አሸናፊ አይኖርም ስትል መግለጫ አውጥታለች። የዓለም የገንዘብ ተቋም አይኤምኤፍ እንዳሳወቀው የትራምፕ ታሪፍ ዓለም አቀፍ ኢኮኖሚያዊ ድቀት ሊያስከትል ይችላል። ይህን ስጋት ደግሞ በአሜሪካ ትልቁ ባንክ የሆነው ጄፒ ሞርጋን ኃላፊ ጄሚ ዴሞን ይጋሩታል። ጆሽ ሊፕሲክ የአሜሪካ think tank የጂኦ ኢኮኖሚ ማዕከል ዳይሬክተር ናቸው። ቀደም ሲል የአይኤምኤፍ አማካሪ ነበሩ። እርሳቸው የታሪፍ ውሳኔ ለ30 ቀናት ከመራዘሙ በፊት እንዳሉት የንግድ ጦርነት የመጀመሪያ አረሮች ተተኩሰዋል። ትራምፕ ቀድመው እንደዛቱት የ60% ታሪፍ ቻይና ላይ ሳይጥሉ ቀርተዋል። ይህ ደግሞ ቻይና እፎይታ እንድትተነፍስ ያስችላታል። የቤጂንግ ፖሊሲ አውጪዎች አሜሪካ አጋሮቿ ላይ የ25% ታሪፍ ስትጥል ተቀናቃኟ ቻይና ላይ ግን 10% መጣሏ አስገራሚ ነው ብለዋል። ለዚህም ሁለት ምክንያቶችን ጠቅሰዋል። አንደኛው ምክንያት በአሜሪካ ሊከሰት የሚችለውን ከፍተኛ የዋጋ ንረት ለመቆጣጠር ሊሆን ይችላል ብለዋል። ካናዳና ሜክሲኮ ላይ የሚፈጥረው ጫና እጅግ ከባድ እንደሚሆን ይገመታል። ከአሜሪካ ጋር ያላቸው ንግድ ለካናዳና ሜክሲኮ በእጅጉ ወሳኝ የመሆኑን ያህል ለቻይናም አይደለም። ቻይና ይህን ለመቆጣጠር የምትችለው በአንድ ዘዴ ሲሆን ይህም የገንዘቧን የምንዛሬ ዋጋ ዝቅ ማድረግ ነው። በሳምንት ውስጥ የዩዋን እንቅስቃሴ የጎላ ነው። የገንዘብ ምንዛሬ ዋጋን በማስተካከል ቻይና በታሪፉ ምክንያት የሚመጣውን ጭማሪ ትቋቋማለች። ቻይና ይህ ከተሳካላት የበቀል እርምጃዋን በለሆሳስ እያስኬደች ጮክ ብላ ድል የምትለውን ለዓለም ታውጃለች። የትራምፕ ፖሊሲ የሜክሲኮን ፔሶ የምንዛሬ አቅም ደካማ ከማድረጉን ባሻገር የሀገሪቱን ኢኮኖሚ ሊያሽመደምድ ይችላል ተብሏል። USMCA የተሰኘው በአሜሪካ፣ በሜክሲኮና በካናዳ መካከል የተፈጠረውን የትብብር ማዕቀፍ ይጎዳል። በትብብሩ ምክንያት የተፈጠረ ምጣኔ ሀብታዊ እድገትና የእርስ በርስ ተደጋግፎሽ በፍጥነት የሚሸረሽር ይሆናል። በመካከላቸው የተገነባው የአቅርቦት ሰንሰለትም ይበጣጠሳል ተብሏል። የአሜሪካና የሜክሲኮ የኢኮኖሚ ትብብር በደህንነት ስጋት ዙሪያ የሚያጠነጥን ሲሆን ይህ በ10 ዓመታት ውስጥ የመጀመሪያው ነው። ትራምፕ በሌሎች የካናዳ ሸቀጦች ላይ 25% ታሪፍ ቢጥሉም በኤነርጂ ዘርፉ ግን 10% ብቻ ታሪፍ ይጥላሉ። ይህ ታሪፍ ተግባራዊ ከተደረገ ተጽዕኖ የሚወሰነው ታሪፉ በስራ ላይ በሚቆይበት ጊዜ ብሎም ለኤነርጂ ምርቶች በተሰጠው ፍቺ ላይ ይሆናል። አነስተኛው የ10% ታሪፍ የኤሌክትሪክ ኃይልን፣ ባትሪዎችንና ማዕድናትን የማያካትት ከሆነ በአሜሪካ ውስጥ ያሉ የኤሌክትሪክ ተሽከርካሪዎች፣ ባትሪዎች፣ የመከላከያ ቴክኖሎጂዎች፣ ሰው ሰራሽ አስተውሎት እንዲሁም የድሮን ገበያ ላይ አሉታዊ ተጽዕኖ ይኖረዋል ተብሏል። ግልጽ የሆነው ነገር የአሜሪካ የነዳጅ አጣሪ ኩባንያዎች ከካናዳ ለሚላከው ድፍድፍ የሚከፍሉት ገንዘብ ከፍ ያለ ይሆናል ማለት ነው። ትራምፕ ገና ብዙ ነገር መነካካታቸው የሚቀር አይመስልም። ኢትዮጵያ በፍልስጤም ጉዳይ ጣጣ ውስጥ ገብታለች። ፍልስጤሞች በግብፅ ምድር እንዲሰፍሩ የአባይ ጉዳይ መደራደሪያ ሆኖ ቀርቧል። ትራምፕ በውሳኔያቸው የማይነኩት የዓለም ጫፍ አለመኖሩ ግልጽ እየሆነ ነው። በእርግጥም የአሜሪካ ዶላር እስካለ ድረስ ዓለም በአሜሪካ ቁጥጥር ስር ትሆናለች ይላሉ አስተያየት ሰጪዎች። አበቃን። መልካም ጊዜ ተመኘን።